ሳመው እኛ ሙናሳባ።
ሚስቴ የት እንዳለሽ ከዚህ በኋላ ካልወጣሽ እኔ እነግርሃለሁ። እግዚአብሔር ሆይ ላንተም ነገር
የኢቢኤሷ ጋዜጠኛና መድረክ መሪ መቅደስ ደበሳይ አንድ አሳዛኝ ቪዲዮ ራሷ ለቃለች። ቪዲዮውም የምትመለከ
ሰላም ሰላም ውድ የጆሴች ቤተሰቦች እንዴት ናችሁ? ሁሉ አማን ነው? ስራ፣ class፣ ጤና? እኔ ያለው ክብሩ ይስፋ። እንግዲህ እንደተለመደችው ዛሬም አነጋጋሪ በሆኑና እናንተን ፈታ ዘና ያደርጋችኋል ብዬ ያሰብኩትን ቪዲዮ ጠርቀምቀም አድርጌ ይዤ መጥቻለሁ። ወደ ቪዲዮአችን ከማለፋችን በፊት ይህን ቪዲዮ like ያደርጋችሁ ጀምሩ። ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። ወደ ቪዲዮ።
ስልክ አትሰጭም፣ ሻይ ቡና አትይም፣ አታወሪም፣ ሰው ሰላም አትይም፣ አትገናኝም። ራስሽን በቃ በ danger አጥር አጥረሽ ነው ያለሽው። ግን ባል ትፈልጊያለሽ። ከየት ይመጣል?
ከየት ይመጣል?
ከየትም አይመጣም።
አይመጣም። ስጪ ስልክ፣ ስልክ ስጪ፣ ይደውልልሽ።
እቺ በግ ስንት ናት?
5000።
1000 ጨምሬ አህያ አልገዛም እንዴ?
የምጣፍጥህን አንተ ታውቃለህ።
ምን እያደረገ ነው?
ሳመው ሳመው እኛ ሙናሳባ።
ቢና ሂሳብ። አንተ ረዳት፣ ይኸውልህ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother፣ እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት፣ ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበስብ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ ፋዘር ተሪዛ በጣም
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ። ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ፣ እኔ አልሰራም ይሄን።
Bro፣ ፀጉርሽ ገብቶ ነው እንዴ? አይ እኔ ትንሽ ወጣ ብዬ ነው። ውሻ።
እንዲህ አይነት ሰው አጋጥሟቸው አያውቅም?
ኧረ አንተ ብቻ አይደለም፣ በጣም ብዙ ሰዎች ስለኔ ቂጥ ያሳስባቸዋል፣ ይጨነቃሉ። ግን እኔ እውነተኛ ቂጥ ነው የያዝኩት። ብዙ ሰዎች ግን አያምኑኝም፣ artificial ነው ይላሉ። አረ እኔ ያየኝ ሁላ በድንጋጤ ነው የሚወርቀው። አባቴ የያዝኩት ቂጥ እውነተኛ ቂጥ ነው ማለት ነው። ሲጀመር እንደኔ አይነት ቂጥ
ምን የሚሉት አጨፋፈር ነው? እየሰከረች ነው የምትመስለው እኮ ሴትዮዋ ራሱ።
ቁራ ቆላ ወረደ።
ቆላ ወረደ።
ይሄን ሶስት ጊዜ በይ።
ቆላ።
እኔ የምልሽ መክሊት፣ ባለቤትሽ ግን ምንድን ነው የሚሰራው? ህገ ወጥ ነው የሚሰራው። እና ስራ ጥሩ ነው ይላል። ወጡ ጥሩ ነው፣ ህጉ ግን ከባድ ነው ይላል። ነው።
By the way ግን ጆሮ ባይኖረኝ አላምርም።
ወላሂ።
እስቲ ባይኖረኝ ኖሮ ምናምን ብዬ እንደዚህ ልና ከዛ እንደዚህ ደግሞ በጣም ማስጠላው። ከዛ እንደዚህ ስለቀው ደግሞ አምራለሁ።
በኢየሱስ።
የኢቢኤሷ ጋዜጠኛና መድረክ መሪ መቅደስ ደበሳይ አንድ አሳዛኝ ቪዲዮ ራሷ ለቃለች። ቪዲዮውም የምትመለከቱትን ይመስላል። እንግዲህ ቪዲዮ ብዙ ነገር ይናገራል። እህታችን በመኝታ ቤታችሁ ተገኝቶ ቀርጾ ማንም የለቀቀባችሁ የለም፣ ራስሽ ፈልገሽና እዩልኝ ብለሽ ስለለቀቅሽልን እኛ እንደ ባህላችን እንደ ሞራልና እንደ ሃይማኖታችን ደግሞ ከዛም አለፍ ሲል አላስፈላጊ የሆነ ጉጉት እንዲያድርብን ስላደረግሽ የተሰማንን ደግሞ የመስማት ግዴታ አለብሽ ማለት ነው።
ይሄ ነገር ግን እውነት አይደለም ለማለት ቪዲዮ አለ፣ ግን ምን ታስበው ነው የተለቀቀው? እስኪ የምታውቁ የሰማችሁ ካላችሁ comment ላይ ደቅ አድርጉልኝ። እንለፈው።
Show you are all my
አቤት ድምፅ፣ አቤት ድምፅ፣ አንደኛ ነው። ለአሁን ጊዜ ልጆች 2 ብር ሰጥታቸው ብስኩት ግዛ ስትላቸው ይላል።
Fuck you, what the fuck you.
እውነት ነው። የአሁን ዘመን ልጆች እንደዚህ ነው የሚሉ።
ባለ አንቴናው ነው ከሚባለው በላይ ማለት ነው። ሴቶች የእናንተስ የትኛው ነው? አንቴና አለው ወይስ የለውም? ስለ አንቴና የምታውቁ ሰዎች በውስጥ መስመር አውሩኝ። Okay።
አንቴና?
አንቴና አለኝ እኔ ማለት ነው።
ምንድን ነው አንቴና?
እናንተ አላችሁ?
አልገባኝም። እስኪ ስለ አንቴና የምታውቁ ካላችሁ comment ላይ ጻፉልኝ።
ሚስቴ የት እንዳለሽ ከዚህ በኋላ ካልወጣሽ እኔ እነግርሃለሁ። እግዚአብሔር ሆይ ላንተም ነግሬሃለሁ፣ ሚስቴ ላንቺም ነግሬሻለሁ። የት እንዳለሽ እስካሁን ታግሻለሁ፣ እስካሁን ጠብቄያለሁ፣ እስካሁን ነይ ብዬ በጉጉት ጠብቄያለሁ። አንተንም ቢሆን እስካሁን ታግሻለሁ። እግዚአብሔር ሆይ ና ስጠኝ ብዬ የት እንደሆነች ንገር ብዬ
ኧረ ይሄ ሰውዬ ሊያስቀስፈን ነው።
እንዳለች፣ የት እንደምትኖር፣ ኢትዮጵያውያን ናት ከኢትዮጵያዊ አይደለችም፣ ከኢትዮጵያ ውስጥ ነች ከኢትዮጵያ ውጭ ናት ብዬ ነግሬሃለሁ። አንተም ጸጥ ብለሃል። እስካሁን ትዕግስትን ጨርሻለሁ። ከዚህ በኋላ ለአንተም ነግሬሃለሁ፣ ሚስቴ ለአንቺም ነግሬሻለሁ። ካለሽበት ቦታ ወጥተሽ ካልመጣሽ አሁን ትዕግስትን ጨርሻለሁ። ጌታ ምስክሬ ነው። እምቢ ካልሽ ካለሽበት ቦታ ወጥተሽ ካልመጣሽ እስካሁን ጠብቄያለሁ፣ እስካሁን ታግሻለሁ። እምቢ ካልሽ እኔ አንዷን ቆንጆ ይዤ እንደ እኔ ቆንጆ የሆነችዋን አንዷን ይዤ ለፍ አድርጌ አመጣለሁ። በቃ እኔ ከዚህ በኋላ ምንም ትዕግስት የለኝም። ትዕግስት ሁሉ ጨርሻለሁ። ትዕግስት ሁሉ ጨርሻለሁ። ለአንተም ከሆነ እስካሁን ጠብቄያለሁ። በኋላ ምንም ክፉ እንዳትል፣ እኔ እግዚአብሔር ክፉ ነን እንዳትል፣ በኋላ ምኞት ነው ምናምን ብለህ ይኸው ምንም በእኔ ላይ እንዳታመጣ ነግሬሃለሁ። ሚስትህን አምጣ ብዬ እስካሁን ታግሻለሁ። አንተም እምቢ ብለሃል። አንቺም ሚስት ያለሽበት ቦታ አልወጣም ብለሻል። ጌታ ምስክሬ። ከዚህ በኋላ አንዷን ቆንጆዋን ይዤ በቃ ለፍ አድርጌ አመጣለሁ። በኋላ እኔ ከሁሉም ነፃ ነኝ። ጌታ ከሁሉም ነፃ ነኝ።
ይሻልሃል።
ስለዚህ ለአንተ ነግሬሃለሁ። ሚስቴ ከተደበቅሽበት ቦታ ነይ ብያለሁ። እስካሁን ጠብቄያለሁ። እምቢ ብለሻል። ስለዚህ ከምንም ከዚህ በኋላ ነፃ ነኝ። ማንም አይጠይቅም፣ ማንም አይጠይቅም። ስለዚህ እንደ እኔ ቆንጆዋ የሆነችው በቃ አንዷን አናግሬ አገባሃለሁ። ከዚህ በኋላ ምንም አልጠብቅም። በቃ ስለዚህ ከዚህ በኋላ ትዕግስት ጨርሻለሁ። ስለዚህ ያለውን chance ጥቂት ሰዓት ነች፣ ጥቂት ደቂቃ ነች። ያችን ተጠቀሚ። አሁን ከተሰወርሽበት ቦታ ነይ። 0916 46 73 12 ደውለሽ አገኝ።
ደውይለት። እዚህ ጋር ካለሽ ደውይለት።
እምቢ ካለ ከዚህ በኋላ እኔ የራሴ እርምጃ ወስዳለሁ። ምን አገባ? ምን እኔ ብቻ ነኝ እንደ በምድር ላይ ምንድን ነው አልተፈጠረችም እንደ ወይ ካልተፈጠረች በቃ ካልተፈጠረች አልተፈጠረችም ብለህ ንገር። በቃ ከዛ በኋላ እኔ እርፍ ይላሉ። እግዚአብሔር ለምንድን ነው እኔ ምን ታሰቃየኝ? አንዷን ይዤ ባገባ ደግሞ ያለ ጋብቻ አግብተሃል ብለህ እኔን ትከሳለህ። ለዛ ብዬ እሺ ብዬ አምጣ ብዬ ሚስቴን ጠየቅኩት። እስካሁን ድረስ በትዕግስት ጠበቅኩት። እንደ እግዚአብሔር ሰው ጠበቅኩት። እንደ እግዚአብሔር ሰው እስካሁን ድረስ ታገስኩት። እምቢ ካልክ ጌታ ምስክር፣ እኔ ከዚህ በኋላ ምንም ኃጢአት አይሆነኝም፣ ምንም ችግር የለኝም።
ታገስ ታገስ፣
ስለዚህ በዚህ ቁጥር ደውለሽ አናግሪ። ከዚህ በኋላ እምቢ ካልሽ እኔም የራሴን ደግሞ እርምጃ ወስዳለሁ። ጨርሻለሁ። ደውል።
ተነሳበት ደግሞ አርፎ ነበር የሆነ ሳምንት በቃ ጸጥ ብሎ ነበር። አሁን ተነሳበት። እንግዲህ ምንም ማድረግ አይቻልም። እዚህ ጋር ካለሽም ደግሞ ከዚህ በኋላ ብዙ እንትን እንዳይልብን ስልኩን አይተሽዋል። 16 ቤት ነው አይደል? አዎ 16 ቤት ነው መሰለኝ። እየደወልሽለት የኔ እናት። እና የዛሬ ቪዲዮአችን ይህን ይመስል ነበር። እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ከወደዳችሁት like ማድረጋችሁን አትርሱ።
ካልተመቻችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን on ማድረጋችሁን አትርሱ። በቀጣይ በአዲስ ቪዲዮ እንገናኛለን። እስከዛ።